ባለፈው እርጉዝ ነኝ ብዬ ቪዲዮ ሰርቼ ነበረ። ዛሬ ዋነኛው የመጣሁበት point ቲክቶክ ላይ ብዙ ጥያቄ ስለጠየቅኩ ነው። አንቺ ውሸታም፣ አንቺ ውሸት ጨርቅ ጠቅጥቀሽ እርጉዝ ነኝ አልሽ ምናምን ነገር፣ አንቺን ማን ያምንሻል ምናምን የሚል ትችት ነበር። እና እኔ አሁን ለዛ ትችት ቦታም ኖሮኝ ወይም ደግሞ ቦታና ጊዜ ሰጥቼ ወይም ደግሞ እርጉዝ ነኝ ብዬ ቪዲዮ በመስራቴ አፍሬ አይደለም። ምክንያቱም እኔ ምንም የማፍርበት ምክንያት የለኝም። የገባው ይገባል፣ ያልገባው አይገባውም ማለት ነው። ዛሬ ደግሞ እንዲገባችሁ ይዤ የመጣሁት ነገር ያ ቪዲዮ አላማው ምንድን ነው? ለምንድን ነው እኔ የውሸት እርጉዝ ነኝ ብዬ ኡኡ ብዬ ወደ ሶስት አራት ቪዲዮዎችን ሰርቻለሁ። ቪዲዮ የሚለውን ነክታችሁ ወደ ታች ማየት ትችላላችሁ ማለት ነው። ምንድን ነው እርጉዝ ነኝ ካልኩ በኋላስ ምንድን ነው፣ ምን የሚል መልእክት ነው ያስተላለፍኩት? ለሰዎች፣ ለሚረዱ ሰዎች ጥንካሬ የሚሆን ቪዲዮ ነው የሰራሁት። ለምሳሌ አዎ እኔ ለምሳሌ የውሸቴ ነው እርጉዝ ነኝ ብዬ ቪዲዮ ሰራሁት። በነገራችን ላይ አንድ እንድታውቁት የሚፈልገው ነገር እርጉዝ ነኝ ብዬ ቪዲዮ ሰርቼ አፍሬ ወይም ደግሞ በሰራሁት ቪዲዮ ተጸጽቼ አይደለም የመጣሁት። ግን ቪዲዮ አላማው ምንድን ነው የሚለውን እንድታውቁት ብዬ ነው። ገብቷችኋል አይደለ? እኔ የውሸት እርጉዝ ነኝ ብዬ ቪዲዮ ሰርቻለሁ። ግን ከታች ደግሞ ወርዳችሁ ብታዩት ያስተላለፍኩት ምንድን ነው ያስተላለፍኩት? ማንኛውም ሴት አጋጣሚ አግብታ ባሏ አስረግዟት ቢጠፋ ጠንካራ መሆን እንዳለባት፣ ልጇን ማስወረድ እንደሌለባት፣ እንደምትችል፣ ልጆች እንኳን አንድ ልጅ ከአንድ ሁለት ሶስት ልጅ አንድ ሴት ማሳደግ እንደምትችል፣ ጀግና እንደሆነች፣ ሰርታ እንደምታገኝ፣ ልጆቿንም እንደምትለውጥ፣ ራሷንም እንደምትለውጥ የሚያስተምር ቪዲዮ ነው የሰራሁት ማለት ነው። ገብቷችኋል አይደለ? አንድ ነገር ሰዎች ውሸትም ሆነ ምንም ሲሰሩ እናንተ ትክክለኛው ፊት ለፊት ያለው ነገር ብቻ አይደለም ማሰብ ያለባችሁ። ይሄ ሰው ምን ለማለት ፈልጎ ነው ይሄ እንደዚህ አይነት ቪዲዮ የሰራው? ምንድን ነው አላማው ይሄ ቪዲዮ ብላችሁ አንገት ለምንድን ነው የተፈጠረው? የሰው ልጅ ዋና የሚሰራው አካሉ ከአንገት በላይ ነው። ከአንገት በታች ያለው ሁሉም ከአንገት በላይ ያለው የሚያሽከረክረው ሰውነት ነው ማለት ነው። ግን ይሄ ሰው ለምሳሌ ለምንድን ነው ውሸት የሰራው? እሺ እኔ እርጉዝ ነኝ ብዬ በሰራሁት ቪዲዮ ላይ በጣም ነው የማመሰግነው። አብዛኞቻችሁ በቃ ፈጣሪ ከኔ ጋር እንዲሆን ዱዓ ያደረጋችሁልኝ፣ በጣም ያዘናችሁልኝ አላችሁ። አመሰግናለሁ። ግን አልደነገጣችሁም? ነገ እኔም እንደዚህ ባደርግ ያልሆነ ባል፣ የማላቀው ባል፣ የማላቀው ፍቅረኛ ቢይዝ እንደዚህ አድርጎኝ ይጠፋ ይሁን ምናምን ብላችሁ አላስታወላችሁም። ግን እኔ ውሸት መስራቴ፣ አንዳንድ የነቃችሁ ሰዎች እኔ ውሸት መስራቴ ብቻ እኔን ነው መጥፎ አድርጋችሁ ያለፋችሁት። ምንም አልተማራችሁበትም። ግን ያስተምራል። ያ እኔ የዋሸሁበት ቪዲዮ ያስተምራል። ግድ የላችሁም፣ ያስተምራል። እንዴት ነው የሚያስተምረው ብትሉኝ፣ እኔ የእውነት እርጉዝ ብሆን ያኔ ባሌ ጥሎኝ ጠፍቷል አይደል? ለምሳሌ ጥሎኝ ጠፍቷል እንበል። ግን እኔ እጅ አልሰጠሁትም። ጥሎኝ ቢጠፋም እኔን ጀግና፣ እኔ አልረታም ብየዋለሁ በቪዲዮው ላይ ማለት ነው። ምክንያቱም ልጄ ምንም አላደርገውም፣ ወልጄ አሳድገዋለሁ፣ እንደውም እስከምወልድ እሰራለሁ ብዬ ነው ያወራሁት። እና በዛ ቪዲዮ ማለት ነው በጣም ቤት ይቁጠራቸው። በጣም ባሎቻቸው አስረግዟቸው የሚጠፉ ሴቶች አሉ። ቤት ይቁጠራቸው፣ ስለማይወጡ ነው። ምክንያቱም ቢወጡ ለሌሎች ልጆች ቢያስተላልፉ ትንቋችኋላችሁ፣ ታሳፍራችኋላችሁ። እኔ ግን አላፍርም፣ ያንን አላፈርኩም። ያንን መልእክት ሳስተላልፍ ያልሆንኩትን ሆኛለሁ ብዬ ያስተላለፍኩት እናንተ እንድትደነግጡን፣ እንድትጠነክሩ፣ ቆም ብላችሁ እንድታስቡ ነው። ገብቷችኋል አይደለ? ፍቅር አው ሁሉንም ሰው ያሸንፋል በእርግጥ ማለት ነው። ግን ጥንቃቄ ማድረግ እንድትማሩ ነው የሰራሁት ቪዲዮ ማለት ነው። ምናልባት እናንተ ስለወቀሳችሁኝ አይደለም ያንን ላስረዳችሁ የመጣሁት ለማለት ፈልጌ ነው። እና አንድ ሰው prank ም ሰራ፣ እውነትም ሰራ፣ ሌላም ቪዲዮ ሰራ፣ ውሸትም ሰራ፣ በዛ ውሸት ውስጥ ምንድን ነው ፍሬ አለ ወይ? ፍሬው ነው መፈለግ ያለባችሁ። ለምሳሌ እኔ የተንቢ ያላገባችውን ባል አግብቻለሁ፣ እኔ ትዕግስተኛ ነኝ ብላ ባለችው ቪዲዮ ላይ እኔ ብዙ ትምህርት ወስጃለሁ። በቃ ልክ ኢትዮጵያ ከገባው ወዲያውም ያለ ማግባት ሰብር ማድረግን፣ በቃ ትዕግስት ማድረግ፣ እሷም እንደዛ ነው ያለችው ለምሳሌ። እና አንድ ሰው የሆነ ነገር ሲሰራ ተማሩበት። የሆነ ነገር ደረሰብኝ ሲል ደንግጡ። ነገ እኔ ያጋጥመኝ ይሁን፣ የእሷ ጽዋ እቀምሰው ይሁን በሉ።
ዝም ብሎ comment ላይ መሳደብ ወይም ደግሞ ሌላ መተቸት ወይም ውሸታም ነሽ። እኔ አሁን ወላሂ አልገረመኝም እናንተ ውሸታም ስላላችሁኝ። ምክንያቱም ያ ቪዲዮ ሰው ያስተምራል፣ ሰው ያስደነግጣል። በቃ አምኜበት ነው የሰራሁት። ብዙ ልጆች ይማሩበታል ብዬ ነው የሰራሁት ነው እና ይህን ይመስላል ማለት ነው። አንድ ሰው በሚሰራው መጥፎም ሰራ ጥሩ፣ ከዛ ነገር የምትማሩት ነገር አለ። ሰው ለመተቸት ሳይሆን መሮጥ ያለባችሁ ከዛ ቪዲዮ ውስጥ ፍሬ ማግኘት መቻል አለባችሁ። በውሸትም ይቅርታ፣ በውሸትም ሆነ በእውነትም ፍሬ ማግኘት መቻል አለባችሁ እናንተ ማለት ነው። ስለዚህ እኔ ያንን ፍሬን ለማስገኘት ነው እንጂ ምንም ለማግኘት አይደለም የሰራሁት። አዎ አንድ ሰው ዩቲዩብ ሲሰራ ራሱም ሊጠቅም ሊጠቀምም ሌላም ሰው ሊጠቅም ምናልባት ደግሞ ትልቅ ደረጃ ከደረሰ ደግሞ ከዛም በላይ ሰው መጥቀም ይችላል። ወሬ ብቻ ሳይሆን በተግባር ማሳየት ይችላል። እና እንደዛ ነው እላችኋለሁ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። ወሰላም አለይኩም ወራህመቱላሂ ወበረካቱ። በጠቃሚ ቪዲዮ እንደምመጣ ተስፋ አደርጋለሁ። እወዳችኋለሁ።